ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከፋና ሚዲያ ኮርፖሬሽን ሀሳብ ላይ ይዘን ተመልሰናል። ሀሳብ ላይ እንደተለመደው በመገናኛ ብዙኃን ትኩረት ያገኙ ርዕሰ ጉዳዮችን በጥልቅ ትንታኔ ይፈትሻል። አብራችሁ ቆዩ። ሀሳብ ላይ በዛሬ ቆይታው በአፍሪካ ቀንድ ሲከወኑ የሰነበቱ ወሳኝ እንቅስቃሴዎችን ያስቀድምና የኢትዮጵያን የባህር በር ጥያቄና ሌሎች በቀንዱ ያሏትን ብሔራዊ ጥቅሞች ይፈትሻል። ከአንካራው የኢትዮጵያና የሶማሊያ ስምምነት በኋላ ወደ ኤርትራና ጅቡቲ ስላቀኑት የሶማሌው ፕሬዝደንት፣ በዚያው ሰሞን ጅቡቲ ስለተገኙትና ከአቻቸው እንዲሁም ከአገሪቱ ፕሬዝደንት ኢስማኤል ኡመር ጉሌህ ጋር ወሳኝ በተባሉ ነጥቦች ላይ ስለተወያዩት የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ጉዞና አንድምታዎችም እናነሳለን። ቀጣዩን የሶማሊያ ሰላም የማስከበር ተልዕኮ ከኢትዮጵያና ግብፅ እንቅስቃሴ አንጻርም እንፈትሸዋለን። ኢትዮጵያ የዛሬ 5 ወር የተሟላ የማክሮ ኢኮኖሚ ማሻሻያ ማድረጓን ተከትሎ ስኬቶች እየተመዘገቡ ነው። በዚህም የኑሮ ውድነቱ እየቀነሰ ነው፣ አገሪቱም እየበለጸገች ነው የሚሉ የመንግስት ሪፖርቶችን በተለያዩ መገናኛ ብዙኃን እየተመለከትን ነው። በእርግጥ ኑሮ ለኢትዮጵያውያን እየቀለለ ነው ወይስ እየከበደ? የምርታማነታችን ሂደትስ ምን መሳይ ነው? የዶላር ገበያውስ ቀንሶ ነው ወይስ ባንኮች ወደ ትይዩ ገበያው ሄደው ነው ለውጥ አለ የተባለው የሚሉትን በጥልቀት እንወያይባቸዋለን። ቻይና ወደ ህንድና ባንግላዴሽ በሚፈሰው ወንዝ ላይ የዓለምን ግዙፍ ከውሃ ኃይል ማመንጫ ግድብ የማስጀመሯ ዜና የመገናኛ ብዙኃንን የተለያዩ ትንታኔዎች እያስደመጠ ይገኛል። እንመለከተዋለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች በጥልቀት ለመመልከት እንሞክራለን። እንደተለመደው እስጢፋኖስ አበራ ነው አብራርና ስንታየሁ አባት አብረናችሁ እንቆያለን። ከመላው የስቱዲዮና የስርጭት ባለሙያዎች ጋር አብራችሁ እንድትቆዩ እንጋብዛለን። የተለያዩ ጉዳዮችን ለማንሳት እንሞክራለን። የመጀመሪያው ጉዳይ አፍሪካ ቀንድ ላይ ያቆየናል። ከሰሞኑ የሶማሌው ፕሬዚዳንት ወደ ኤርትራም ወደ ጅቡቲም አቅንተው ነበር። በኢትዮጵያ በኩል እንደዚሁ የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ወደ ጅቡቲ አቅንተው ነበረ። ወቅታዊ የቀጠናው ጉዳዮች በተለያዩ ውይይቶች ላይ መነሳታቸውን እየተመለከትን ነበር። እነሱን እያነሳሳን ከኢትዮጵያ ብሔራዊ ጥቅም አንጻር ለመፈተሽ እንሞክራለን። እስጢፋኖስ ባንተን ጀምር። የዛሬውን ውይይታችንን በቀደም ብዬ ለማስታወቅ ሞክሬ ነበረ። እንግዲህ በቱርክ አንካራ ከሳምንታት በፊት ኢትዮጵያና ሶማሊያ ግንኙነታቸውን ወደ ቀደመ ሰላማዊ መንገድ ለመመለስ ከተስማሙ በኋላ የሶማሊያው ፕሬዚዳንት ወደ ኤርትራ አቅንተው ነበረ። እዛ ላይ ያነሷቸውን ጉዳዮች እየተመለከትን ነበር። ከኤርትራው ፕሬዚዳንት ጋር በሁለትዮሽና ቀጠና የጋራ ጥቅሞቻችን ላይ ጥልቅ የሆነ ውይይት አድርገናል የሚል መግለጫ ወጥቷል። ከኤርትራም ከሶማሊያም በኩል። እንደዚሁ ደግሞ ፕሬዚዳንት ኢሳያስ አፈወርቂ ቀጠናዊ ትብብር በጣም ወሳኝ ነው የሚል ሀሳብ አንስተዋል። በዛ ልክ ነው ወይ እየተመሩ ያሉት በእርግጥ እንደሚሉት የሚለውን ለማንሳት እንሞክራለን። የሶስትዮሽ ስምምነቱ ታሪካዊ ግንኙነታችንን የበለጠ የሚያዳብር ነው የሚል ነገር አለ። ምን ያክል የታሪክ ግንኙነት አላቸው የሚለውን ነገር በተደጋጋሚ ስናነሳው ነበር እንደምታስታውሰው። ምክንያቱም ሶስቱ ሀገራት የሶስትዮሽ ስምምነት የሚሉት ሶማሊያ፣ ኤርትራና ግብጽ ናቸው። በድንበር የሚገናኙ ሀገራት አይደሉም። ያን ያክል ታሪካዊ እና የጠበቀ ግንኙነት አላቸው ወይ የሚለውንም ስናነሳው ነበረ። ያሰባሰባቸው የኢትዮጵያ ጉዳይ ነው የሚል ነገር ስናነሳ ነበረ። የሆነ ሆኖ ግን የሶማሊያው ፕሬዚዳንት ከኤርትራ ቀጥሎ ወደ ጅቡቲ ነበር ያቀኑት። እዛ ላይ በሁለትዮሽ ግንኙነትን ማጠናከርና ቀጠናዊ መረጋጋትን መፍጠር ላይ የጋራ ውይይት እንዳደረጉ፣ የጋራ ጥቅሞቻቸውም ላይ ትስስራቸውን ማጠናከር እንዳለባቸው፣ ስለዚህ ከሁለትዮሽ ግንኙነት ባለፈ ምንድነው የቀጠናዊ ጉዳዮችም እንደተነሱበት በተለይ የጸጥታና መረጋጋት ሁኔታ ተነስቷል። የውጭ ጉዳይ ሚኒስትሩ የኢትዮጵያ ጌዲዮን ጢሞቴዎስም ከጅቡቲው አቻቸው ጋር እንዲሁም ደግሞ ከፕሬዚዳንቱም ጋር ቆይታ ነበራቸውና እዛ ላይ የሁለትዮሽና የተወሰኑ ቀጠናዊ ጉዳዮች ላይ ምክክር አድርገናል ብለዋል። የጸጥታና ፖለቲካዊ ጉዳዮች፣ ከምንም በላይ የወደብ አጠቃቀምና የንግድ ጉዳዮችም ተነስተዋል ብለዋል። ወደ ዶራሌ ወደብም አቅንተው ጉብኝት አድርገዋል። የ2017/18 የመኸር ዘመንን ታሳቢ ያደረገ የማዳበሪያ አቅርቦትን በተመለከተ በዚህ ወደብ በኩል ያለውን እንቅስቃሴ መገምገማቸውን አንስተዋልና አጠቃላይ አፍሪካ ቀንድ ላይ የነበረው ሰሞነኛ ጉዳይ በተለይ ከኢትዮጵያ ብሔራዊ ጥቅም አንጻር እንዴት መፈተሽ ይቻላል የሚለው እናፍታታ።
በጣም ጥሩ ነገሮችን አንስታል። እንግዲህ ዛሬ የምንገኘው በፈረንጆቹ የመጨረሻ ቀን ላይ ነው የ2024። ነገ አዲስ ዓመት ነው፣ January 1 ማለት ነው። ነገ ኢትዮጵያና የሶማሌላንድ ስምምነቱ የተፈረመበት አንደኛ ዓመት ነው እንደምናውቀው። የአትሚስ ተልእኮ ደግሞ ነገ ወደ አውሰም የሚቀየርበት ቀን ነው። እንግዲህ እሳቸውም ወደ አስመራ የሄዱት ይሄ ባለፈው አርብ ነው። የአዲሱ የሰላም ማስከበር ተልእኮ በአፍሪካ ህብረት የሰላምና ጸጥታ council የቀረበው resolution በተባበሩት መንግስታት የጸጥታ ምክር ቤት ቀርቦ ባለፈው አርብ ውይይት ከተደረገበት በኋላ እንግዲህ በ14 ድጋፍ በአንድ ተቃውሞ ጸድቆ የ2000 ማነው 12,000 አካባቢ ገደማ የሚሆኑ ወታደሮችና የፖሊስን የያዘ አዲስ የሰላም ማስከበር ተልእኮ ስምሪት ይደረጋል በሶማሊያ ውስጥ ማለት ነው። እንግዲህ የሶማሊያው ፕሬዚዳንት እንዳልነው ለስምንተኛ ጊዜ ነው ወደ አስመራ የሄዱት። አንዳንድ የዲፕሎማቲክ ምንጮችን ጠቅሰው የሶማሊያ መገናኛ ብዙኃን አሁን እየዘገቡ ባሉት ሁኔታ ላይ የሶማሊያ ማነው እንደምናውቀው የአዲሱ የሰላም ማስከበር ተልእኮ ውስጥ ኢትዮጵያን ጨምሮ ከዚህ በፊት ጦር ያዋጡ ሀገራት የመሳተፍ ፍላጎቱ ነበራቸው። ያንን ውሳኔ የሚያሳልፈው ደግሞ በዚህ በአፍሪካ ህብረት resolution ላይ የተባበሩት መንግስታት ባጸደቀው ማለት ነው የሶማሊያ መንግስት ነው ውሳኔ የሚያሳልፈው የሚል ነገር አለና እዛ ውስጥ ኢትዮጵያ ያለመካተት ሁኔታ የተፈጠረው ፕሬዚዳንቱ ወደ አስመራ ሄደው ከተመለሱ በኋላ ድንገተኛ ውሳኔ ነው የሚል አይነት ሀሳቦች በሶማሊያ መገናኛ ብዙኃን እየተጠቆሙ ይገኛሉ። እስካሁን የተረጋገጡ ነገሮች የሉም። እንግዲህ ዩጋንዳ፣ ኬንያ እና ጅቡቲ እንደዚሁም ብሩንዲ በዚህ ተልእኮ ውስጥ እንዲሳተፉ የሶማሊያ መንግስት ፍላጎት ነበረው። ብሩንዲ አነስተኛ ቁጥር ስለተሰጠኝ መሳተፍ አልፈልግም ብለው ከትላንትና ጀምሮ ከሶማሊያ እንደሚወጡ አሳውቀዋል። እስካሁን የተረጋገጠው ይሄ 12,626 ወታደሮች ውስጥ ግማሹን እንዲይዝ የሚፈለገው የዩጋንዳ ጦር ነው። ሌላው የኬንያ ነው። የተወሰነው ደግሞ የጅቡቲ ነው። እስካሁን የኢትዮጵያም መግባት አለመግባት፣ የግብፅም ወደዛ ተልእኮ መግባት አለመግባት የተረጋገጡ ነገሮች እንደሌሉ እየተጠቆመ ነው። ሶማሊያ አሁን ይህንን ሁሉ ማነሳው ለምንድን ነው? እሳቸው ወደዛ በሚሄዱበት ሁኔታ ላይ ብዙ ፈተናዎች ያሉበት ቀጠና እንደሆነ ይታወቃል። በቀደም ይሄ ውይይትም ሲደረግ በተባበሩት መንግስታት ውስጥ የኢትዮጵያ አምባሳደር ተስፋዬ ይልማ ያነሷቸው ነገሮች ነበሩ። ይህንን ውይይት የምናደርገው ወይም ደግሞ የሰላም ማስከበር ተልእኮውን የምናጠናቅቀው አልሸባብ እየተጠናከረ በመጣበት፣ የማድረግ አቅሙ የ resource capacity ው እየጨመረና ዘመናዊ መሳሪያዎችን ጭምር በታጠቀበት ሁኔታ፣ እንደዚሁም ደግሞ ንጹሐንን እየጨፈጨፈ ከዓለም አቀፍ የሽብር ቡድኖቹ ከአይኤስ እና ከሌሎቹ ጋር ጠንካራ ግንኙነት እያደረገ ባለበት ሁኔታ ላይ ነው የሰላም ማስከበር ተልእኮ የሚጠናቀቀው። ስለዚህ ይሄ ተልእኮ ሲጠናቀቅ በትኩረት ሊሰጥ ይገባል፣ ትኩረት ተሰጥቶት መታየት አለበት የሚል ነገር ተነስቷል። ሶማሊያ አሁን ሰሞኑን የእርስ በርስ ግጭቶች በተለይ በተለያዩ ጎሳዎች ውስጥ በከፍተኛ ሁኔታ ተስፋፍቷል። በተለይ በጋልማዱግ በሚባለው፣ በሂራን ሸበሌና ሳናግ በሚባሉት አካባቢዎች ከፍተኛ የሆነ ባለፉት ዓመታት ታይቶ የማይታወቅ የእርስ በርስ ጦርነት ተስፋፍቷል። የቀድሞቹ የሶማሊያ ፕሬዚዳንቶች እነ ሼክ ሸሪፍ ሼክ አህመድ እንደዚሁም አብዱላይ ፎርማጆ ጭምር ይሄ ነገር በጣም አሳሳቢና ሶማሊያን ወዳልተፈለገ አቅጣጫ ሊወስድ የሚችል አደገኛ ነገር ስለሆነ ጥንቃቄ ይደረግ የሚል ነገር ደጋግመው ያነሳሉ። ይሄ ጉዳይ ደግሞ በቀጥታ ከፕሬዚዳንት ሀሰን ሼክ የተሳሳተ የፖሊሲ አቅጣጫ ጋር የተገናኘ እንደሆነም ይጠቁማሉ። ምንድነው ሀሰን ሼክ ወደ ስልጣን እንደመጡ ያደረጉት? አልሸባብን እንዋጋለን ብለው ለሁሉም ጎሳዎች መሳሪያ ከፋፍለዋል። አሁን ጎሳዎቹ እርስ በርስ እየተጋጩ ያሉበት ሁኔታ ነው የተፈጠረው። በዚህ ሁኔታ ውስጥ እያሉ ነው እሳቸው የውጭ ሀገር ጉብኝት እያደረጉ ያሉት። እንዳልከው በጅቡቲ ሄደው ውይይት አድርገዋል። ከጅቡቲው ፕሬዚዳንት እስማኤል ኦማር ጊሌ ጋር እንደተነጋገሩም ይታወቃል። ወደ አስመራ ያደረጉት ጉዞ ግን ብዙ አቋሞቻቸውን እንዲለውጡ፣ በተለይ ከሰላም ማስከበር ተልዕኮ ጋር ያለውን ነገር ድጋሚ እንዲያዩ አድርጓል። ኢትዮጵያ መግባት የለባትም የሚለውንም ነገር ከአስመራ ምክር ሀሳብ መጣላቸው የሚሉ ሀሳቦች ተደጋግመው እየተነሱ ነው። የአንካራው ስምምነት ብዙዎችን ያስደሰተ፣ ብዙ ድጋፍ እንዲገኝ ያደረገ እንደሆነ ይታወቃል። በቀደምም የፈረንሳዩ ፕሬዚዳንት በአዲስ አበባም በጅቡቲም ጉብኝት ባደረጉበት ወቅት የአንካራውን ስምምነት እንደሚደግፉ ጠቁመዋል። ከቀናት በፊትም ከግብፁ ፕሬዚዳንት ጋር ሲወያዩ እንደዚሁ ያን ለዛ ለአንካራው ስምምነት ትግበራ ግብፅም ቁርጠኛ መሆን አለባት የሚል ነገር ተደጋግሞ ተነስቷል። ግብፅ ግን ትናንትና አንድ የ African Narrative የሚባል think tank group ያወጣው ጽሁፍ ነበር እና ግብጾች ከዚህ ከአፍሪካ ከአንካራው ስምምነት በኋላ ከፍተኛ ድንጋጤ ውስጥና ግራ መጋባት ውስጥ መግባታቸውን፣ በቀጠናው ይኖረናል ብለው የሚያስቡት ተጽዕኖ እሱን እናጣለን የሚል ስጋት ውስጥ እንዳሉና የሶማሊያን መንግስት በከፍተኛ ሁኔታ ከዚህ ስምምነት እንዲወጣ ጫና እያደረጉ ነው የሚል ነገር አንስቷል። የሶማሊያ መንግስት ደግሞ ግብጾችን ለማረጋጋት የምሰጠው የንግድ ወደብ ብቻ ነው የሚል ተደጋጋሚ ምላሾችን እየሰጠ ነው የሚል ነገር ተነስቷል። እንግዲህ ኢትዮጵያ ምን እንደጠየቀች ይታወቃል። ምን ፍላጎት እንዳላትም ተደጋግሞ ይነሳል። የዶክተር ጌዲዮን ወደ ጅቡቲ መሄድ፣ የሀሰን ሼክ ወደ አስመራ መሄድ እና ደግሞ የራሱ ግንኙነት ሊኖረው ይችላል ብዬ አስባለሁ። ከፈረንሳዩ እንግዲህ ወደ ጅቡቲ ሲኬድ ከፈረንሳዩ ፕሬዚዳንት ማክሮን ጀምሮ ጉዞዎች ነበሩ። ከዛ አሁን ደግሞ ዶክተር ጌዲዮን ወደ ጅቡቲ ሄደዋል። የኢትዮጵያና የጅቡቲ ግንኙነት ዓመታትን የተሻገረ ነው። በጣም ጠንካራ እንደሆነ ይታወቃል። ጅቡቲ ሉዓላዊ ሀገር ሆና የራሷን ውሳኔዎች መወሰን ብትችልም እንደ ኢትዮጵያዊ ግን ብዙ ጊዜ በግል የሚገርመኝም ነገር ስለሆነ ነው። አንድ ለምሳሌ አሜሪካ በጣም ከ10 ሺህ ከ13 ሺህ በላይ ኪሎ ሜትሮችን ርቃ መጥታ ጅቡቲ ላይ ሰፍራለች። ቻይና እንደዚሁ ከ10 ሺህ 20 ሺህ ኪሎ ሜትር በላይ ርቀው መጥተው ጅቡቲ ላይ ሰፍረዋል። እኛ ከ30 ኪሎ ሜትር ከዚህ ገላን ወይም ደግሞ ቢሾፍቱ አካባቢ ድረስ ርቀት ከቀይ ባህር ርቀን ጅቡቲ ያንን ኢትዮጵያ እዛ ጋ ቦታ እንድትይዝ ስጋቷን እንድትቀንስ የማታደርግበት ምክንያት ምን እንደሆነ ሊገባኝ አይችልም። ከዚህ በፊት ሲያነሱ እንደነበረው አብረን እንስራ፣ አብረን እናልማ የሚል ነገር ነው። ለሱም ደግሞ offer ያደረጉት የታጁራ ወደብን እንደሆነ ይታወቃል። የታጁራ ወደብ ብዙ ያለማ፣ በአብዛኛውም ከጅቡቲ ከተማ ራቅ ብሎ ከጅቡቲ ከዋናው capital city ው ርቆ የሚገኝ እና ሶስተኛው ጅቡቲ ከተማ ተብሎ የሚታወቀው ነው እና በደንብ ያለማ፣ ከነዳጅና ከዚህ ከፖታሽየም ማመላለስ የዘለለ ብዙ አገልግሎት የሚሰጥ ወደብ ነው ተብሎ አይታሰብም። ይሄ መሆኑ ከአዲስ አበባም ያለው ርቀት ምናምን ብዙ ተመራጭ ያደርገዋል ብዬ አላስብም። ነገር ግን የዶክተር ጌዲዮን በጅቡቲ ቆይታቸው የዶራሌ ወደብን ጎብኝተዋል። ከሀገሪቱ ባለስልጣናት ጋርም ከፕሬዚዳንቱን ጨምሮ ውጤታማ የሆነ ውይይት እንዳለው ለጅቡቲ ሬዲዮና ቴሌቪዥን የሰጡት ቃለ ምልልስ ላይ ተመልክቻለሁ። Anyway፣ ለማጠቃለል የአንካራው ስምምነት መፈረምን ተከትሎ በቀጠናው የመጣው መረጋጋት ያላስደስታቸው ኃይሎች አሁንም የሶማሌ መንግስት ከዚህ ከአንካራው ስምምነት ራሱን እንዲያገል ለማድረግ የተለያዩ ጫናዎችን እያደረጉ ይገኛሉ። እዚህ ጫና ውስጥ የሚገኘው መንግስት ነው እንግዲህ ከሀገሩ እየወጣ የተለያዩ ቦታዎች ላይ የሚሄደው። በተለይ የአስመራው ጉዞ ግን አንዳንድ አቋሞችን እንዲቀይር እንዳደረገው የሶማሊያ መገናኛ ብዙኃን እየጠቆሙ ነው። ኢትዮጵያ ያላትን እውነት አውጥታ አሳይታለች። ዓለም ተቀብሎታል። አሁንም የሚደረጉት ወደ ጅቡቲም ወደ ሌላም አካባቢ የሚደረጉት ጉዞዎች ምናልባት ከዚህ ከ technical ንግግሩ ጋር ከምናምን ጅቡቲም የራሷን ተጽዕኖ ለመፍጠር እየሞከረች ይሆናል ብዬ አስባለሁ። ለማንኛውም ግን የአፍሪካ ቀንድ ባለፈው ሳምንት ብዙ ትርምሶችን ያስተናገደበት፣ በተለይ ከሶማሊያ አንጻር የዲፕሎማሲ ወደዚህ ወደዛዮች የታዩበት ነበረ ብሎ ማጠቃለል የሚቻል ይመስለኛል።
በጣም ጥሩ፣ አመሰግናለሁ። ስታነሳቸው ነበር በተለይ ከዚህ ከሰላም ማስከበሩ ሂደት ጋር ከነገ ጀምሮ እንደ አዲስ ከሚተካ የአፍሪካ ህብረት ተልእኮ ጋር በተገናኘ አንድ እሱ ነው። ሁለተኛ ግን ሀገራት በሁለትዮሽ ግንኙነታቸው ወታደሮችን በተለያዩ ሀገራት ሊያሰፍሩ ይችላሉ። ኢትዮጵያ በዛ መልኩ ነው የቆየችው። አንደኛው በአፍሪካ ህብረት ጥላ ስር ነው።
አትሚስ
ከዛ ባሻገር ደግሞ ሁለትዮሽ ግንኙነት በተለይ ያለው የኢትዮጵያ ወታደር ብዛት በአትሚስ ከሚገኘው እጥፍ በላይ እንደሆነ መረጃዎች ያሳያሉ። ስለዚህ የ technical ድርድሩን መጀመር ከተቻለና ሁለቱ ሀገራት እየተግባቡ ከመጡ እሱኛውም አማራጭ አለ። ቀደም ብለህ እንዳልከው ደግሞ ገና መጨረሻውም አልታወቀም። የዚህ አትሚስን ተክቶ የሚመጣው ልዑክ ራሱ የትኛው የትኛው ይካተትበታል የሚለው መጨረሻ ላይ ሲዋቀርም የሚለይ ነው ለማለት ነው። እንቀጥል ነው ውይይታችን ለማጠቃለል እንሞክር ይሄኛውን ጉዳይ አንዋር። በተለይ ሶማሊያ ከግብጽ ጋርም በሁለትዮሽ ግንኙነት ወታደር እንዲሰፍር 10,000 ሲታሰብ አምስቱ በሁለትዮሽ ግንኙነት አምስቱ ደግሞ በአፍሪካ ህብረት ጥላ ስር እንዲሆን እሳቤ ነበረ መጀመሪያ አካባቢ። እሱ አሁን ድንግዝግዝ እንዳለን ያን ያክል የጠራ ነገር የለውም። ምን ይሆናል? ባለፈውም ስናነሳ ነበር። በተለይ የኢትዮጵያ የዲፕሎማሲ የቤት ስራ እዚህ ላይ ምን ያክል ሊጠነክር ይገባዋል የሚል ነገር ስናነሳ ነበርና ሶማሊያ ሁለት ተጻራሪ ፍላጎት ያላቸውን ሀገራት በጋራ ትብብር እንደግ የሚል በኢትዮጵያ በኩል አለ። የጋራ ትብብርን ደግሞ አጥብቆ የሚቃወም ግን ደግሞ የጋራ ትብብር ማደግ አለበት ብቻ የሚልን በአፉ የሶስትዮሽ ስምምነትን በሚል ጭምር እየቀባባ ከሚያመጣ ግብጽ ጋር እኩል መስተናገድ ይችላሉ። ያንን ማስተናገድ ይችላሉ። የሶማሊያ ግዛት ወይም ደግሞ አጠቃላይ አቋም ተጻራሪ ፍላጎት አላቸው ወይም ደግሞ ግብጽ በጣም ታሪካዊ የሚባል ጠላት ነች ኢትዮጵያና፣ ስለዚህ በሁለትዮሽ ግንኙነት የግብጽንም የኢትዮጵያንም ሰራዊት እዛ ማሰማራት ይቻላል ወይ? በሁለትዮሽ ግንኙነት ብቻ ሳይሆን አጠቃላይ በአትሚሱም የአትሚስን በሚተካውም ጭምር ሁለቱ ሀገራት በጋራ መስራት የሚችሉ ናቸው ወይ ካላቸው ፍላጎት አንጻር የሚለውን ነገር ብንይዝ፣ ከዛ ባሻገር የባህር በር ጉዳይ ሶማሊያንም ጅቡቲንም ያሳስባቸዋል ብዬ አስባለሁ፣ በተለይ ከኢትዮጵያ ጥያቄ አንጻር። ምክንያቱም በተደጋጋሚ አንስተናል። ኢትዮጵያ ለጅቡቲ ትልቅ የገቢ ምንጭ ነች። 1.5 ቢሊዮን ዶላር በላይ ኪራይ ታገኛለች ጅቡቲ ከኢትዮጵያ። ስለዚህ ኢትዮጵያ ሌሎች ስታማትር ጅቡቲ ዝም ብላ ታያለች ወይ? ከዚህ በፊት የታጁራንም ያን ያክል ግልጻም አልነበረም። አይ በጋራ እናስተዳድረው ነው ያልነው፣ አይ እንድንሰጣት ነው የሚሉ እንትኖች አሉና በግልጽ እየተነጋገሩ መሄድ ያስፈልጋል። የውጭ ጉዳይ ሚኒስትሩ ጉዞም እንዲህ እንዲህ አይነት ጉዳዮችን በደንብ ለመነጋገር ያግዛል ብዬ አስባለሁ። ባለፈው ሳምንት የማክሮንን መምጣት ታሳቢ አድርገን በጅቡቲ በኩል ኢትዮጵያ የባህር በር እንድታገኝ ብዙ ማገዝ ይችላሉ ፈረንሳይ፣ ጅቡቲና ኢትዮጵያ ካላቸው የጋራ ትስስር አንጻር የሚል ነገር ስናነሳ ነበርና ሶማሊያም ይህንን እድል ትተዋለች ተብሎ አይታሰብም። So ምን አይነት ጉዳዮች ሊመጡ ይችላሉ ቀጣይ? ሶማሊያ ላይ ደግሞ ኤርትራና ግብጽ ያላቸውን ጫና የምናውቀው ነው አንዋርና እነዚህን ሁሉ ነገሮች ስናስብ ምን አይነት ነገሮች ናቸው ከፊታችን ይመጡት? በጣም የገረመኝ ግን የአንካራው ስምምነት በአፍሪካ ቀንድ ቀጠና ሰላም ሊያመጣ ይችላል ብዬ አስባለሁ የሚል ንግግር አድርገዋል የግብፁ ፕሬዚደንት አብዱልፈታህ አልሲሲ ከማክሮን ጋር በነበራቸው የስልክ ቆይታና ማን እያተራመሰው ነው ሰላም ሊያመጣ የሚችለው? ወይም ደግሞ ሰላምን ተስፋ ለማድረግ ግብጽ ከቀጠናው መውጣት የለባትም ወይ? የእሳቸው እርምጃ ብቻ ሰላምን ማምጣት ይችላልና በተቃራኒው እየሰሩ ሰላምን ሊያመጣ ይችላል የሚልም ንግግር ትንሽ ግርምቢጦ ይሆናል ብዬ ነው።
I think ይህንን ጉዳይ የባለፉት ተከታታይ ሁለት ፕሮግራሞቻችን ላይ አጀንዳ ፕላስ ጨምረን የሶማሊያው ፕሬዚዳንት ኤርትራ መሄድ፣ ግብጽ ጋር የነበራቸው ነገር በስፋት አንስተናል ብዬ አስባለሁ። በጣም ማተኮር የፈለግኩት ሁለቱ ጉዳይ የሶማሊያው ጅቡቲ መሄድና የእኛ ጅቡቲ መሄድ Specifically economic dynamics ኡ የቱ ጋር ያመጣዋል የሚለውን ለማየት ነው።
ልክ ነው።
እስጢፋኖስ የኋላውን ጥሩ አድርጎ ስላያያዘው ይሄኛውን ባነሳ የተሻለ ጥሩ ነው ብዬ አስባለሁ። የግብፅን ነገር ሁልጊዜ የምንነጋገርበታለን፣ ምንም ጥያቄ የለውም። የግብፅና የአንካራ ወይ ደግሞ የቱርክ ከገልፍ አገራት ቀውስ በኋላ ያላቸው ልዩነት ይታወቃል። በአረብ ፖለቲካ ውስጥ ሁለቱ ሀገራት ተጻራሪ እንደሆኑ ይታወቃሉ። ስለዚህ አንካራ ወደ ቀጠናው ጠንከር ብላ state building ም አጠቃላይ peace ደግሞ ማምጣት የምትችል መሆን ስትጀምር የግብፅ by default ከቦታው እንደምትለቅ በተደጋጋሚ ስናነሳ ነበር። የኤርዶዋን እዚህ ቀጠና ላይ ጉልበት ማምጣት፣ ኤርዶዋን እዚህ ቀጠና ላይ አስማሚም ነገር አደራዳሪ መሆኑ ሲመጣ ሁለት ነገር ያተርፍልናል ብለን ነው ምናምነው። የግብፅ በቀጠናው ላይ ያላት ተጽዕኖ እየቀነሰ ይሄዳል። አንድ ሁለት ደግሞ የሶማሊያና ከሶማሊያ ዙሪያ አጠቃላይ ቀጠናው ላይ ያሉ ሀገሮች በሙሉ ለአውሮፓ እንዲሰማላቸው ወይ ደግሞ እንዲነገርላቸው የሚፈልጉት ነገር ቢኖር ግብፅ ሳይሆን ቱርክ ነች ይዛላቸው መሄድ የምትችለው የሚል ጠንካራ stand እንዳለ ይታወቃል። ስለዚህ ሐሰን ሼህ ማህሙድም የጅቡቲውም ፕሬዚዳንት ሁሉም አውሮፓ ላይ ያላቸውን say ወይ ደግሞ መሰማት በግብፅ በኩል አይደለም ሊሰማ የሚችለው፣ በአንካራ በኩል እንደሚሰማ ይታወቃል። ስለዚህ የሶስተኛ ሀገሮች ብዙ ጊዜያቸው የሚያጠፉበት ቀጠና ስለሆነ የቱርክ ደግሞ influence በጣም እያደገ ስለመጣ እሱ አንደኛው ትልቁ የጨዋታ መቀየሪያ መንገድ ይሆናል ብዬ አስባለሁ። በእንደዚህ ሁሉ ምክንያት ውስጥ ወይ ደግሞ በዚህ ሁሉ ጉዞ ውስጥ የግብፅ influence መቀነሻ አንደኛው instrument ከአንካራ ስምምነቱ በላይ የቱርክ መምጣትም ጭምር ነው ብዬ ስለማስብ ነው። ስለዚህ እሱ ቀላል ነገር አይደለም። ሁለተኛ የኢትዮጵያ መከላከያ ሰራዊት የኤርዶዋን የሰጡት ምስክርነት፣ የፈረንሳዩ ፕሬዚዳንት ደግሞ ኢማኑኤል ማክሮን የሰጡት ምስክርነት አዲስ በሚዋቀረው የአፍሪካ ህብረት በሚሰራው AUSSOM ውስጥ I think role እንደሚኖራት ይታወቃል። ለዚህ ነው ድርድር ውስጥ በጣም ብዙ ነገር ይሄዳል፣ ብዙ ነገር ይመጣል። እሱ ነው የሚታየኝ እዛ ውስጥ። ከዛ በፊት እነዚህን ካነሳሳው የሐሰን ሼህ ማህሙድ ጅቡቲ መሄድ፣ የእኛ ጅቡቲ መሄድ፣ ጅቡቲ ምንድነች በቀጠናው ላይ የተወሰነ ነገር ላንሳ። ይኸውልህ ከዛ በፊት ይኸውልህ ይሄ ሁሉ ምልልስ፣ ይሄ ሁሉ ሄድ መምጣት፣ ማስማማትም መነጋገርም መለማመጥም ንግግሩም ሁሉ ያለው በደንብ ካስተዋልከው የሶማሊያ ፕሬዚዳንት ሐሰን ሼህ ማህሙድ። ሐሰን ሼህ ማህሙድ ባለፉት 2 ዓመታት ወይ ደግሞ አንድ ዓመት ከምናምን ገደማ ያልረገጡት ያልሄዱበት የአውሮፕላን ማረፊያ የለም። So የሄዱባቸው አውሮፕላን ማረፊያ የተቀበሏቸው ፕሬዚዳንቶችን የተፈራረሟቸውን ጉዳዮች ምንድነው ማስረዳት፣ መልሶ መቀልበስ የቤት ስራቸው ይሳቸው ነው። ስለዚህ እሱ ትልቅ ነገር ነው ብዬ አስባለሁ። በእነዚህ ሁሉ ነገሮች ውስጥ ግን የኢትዮጵያ የወደብ ጥያቄ የማይቀር እውነት ወደ መሆን እየመጣ ነው ብዬ አስባለሁ። አንዳንድ የማይቀሩ እውነቶች የቀጠናው አገራት ከትልልቅ አገራት ጋር ሲያወሩ እንዴት እየሄደ እንደሆነ ያሳያል ብዬ አምናለሁ። ይኸውልህ የማይቀር ትልቅ ወፈር ያለ እውነት መሆኑን ማሳያ ሐሰን ሼህ ማህሙድ ብዙ ሀገራት ይሄዳሉ። ሁሉም ሀገራት ከኢትዮጵያ ጋር ያላቸው ግንኙነት ለማጠናከር ይሞክራሉ። ከኢትዮጵያ ውጭ ያሉ ብዙ የቀጠናው ሀገራት influence ያደርጓቸዋል ከሚባሉ የአውሮፓም የአሜሪካም ሀገራት ጋር ግንኙነት ያደርጋሉ። ለዚህ ነው የኢትዮጵያ የወደብ ጥያቄ I think የማይቀር እውነት መሆን እየቻለ ነው ብዬ አስባለሁ። በቀጠናው ሀገራት፣ በዓለም አቀፍ ማህበራት ይህንን ግንዛቤ ተይዟል። ሁለተኛው ቀጠናው ጠንካራ የተረጋጋ ኢትዮጵያ ከሌለች ወይ ደግሞ ከሌለች በስተቀር I think የቀጠናው አብዛኛው ጫና ያለው አብዛኛው ነገር ያለው ኢትዮጵያ ላይ ስለሆነ የኢትዮጵያ አለመረጋጋት፣ የኢትዮጵያ political tension ውስጥ መቆየት ቀጠናው እንደሚረብሸው ዓለም እያወቀው ነው ብዬ አስባለሁ። ለዚህ ነው የኢትዮጵያ መረጋጋት ለቀጠናው ማደግም ለቀጠናው መፍረስም ትልቅ ትልቅ role አለው። ለዚህ ነው የኢትዮጵያ anchor ሀገር ነች የቀጠናው ተብላ በተደጋጋሚ የሚነገረው። ሶስተኛው የኢትዮጵያ አሁን ባለችበት ደግሞ economic ሁኔታ፣ የ economic structure ትስስር መፍጠር የሚፈልጉ ሀገራት ቀስ እያሉ እየጨመሩ እያደጉ እንደሆነ ይታወቃል። ያለፉት 6 ዓመታት የወደብ ጥያቄያችን አሁን አይደለም ያመጣ ነው። የዛሬ 6 ዓመት ይህንን ጥያቄ ስንጠይቅ ጥያቄውን ያልመለሱ ሀገራት፣ እፊታችን ላይ በራቸውን የዘጉ ሀገራት አሁን አንድ በአንድ ለመስጠት እየተንደረደሩ ነው ብዬ አስባለሁ። ጥሩ ጥሩ ምሳሌ የሚሆነው የእኛ ወደ ሶማሌ መሄድ የሶማሊያን አመጣ፣ ጅቡቲም deal ውስጥ ገባች። ስለዚህ ቀጠናው ላይ ያሉ ሀገሮች ለኢትዮጵያ የ port ወይ ደግሞ አማራጭ port የመስጠት መንገድ ላይ ናቸው ብዬ አስባለሁ። So የቀጠናው ሀገራት ከኢትዮጵያ ጋር ትስስር መፍጠር ብቸኛ መንገዳቸው እንደሆነ ከታወቀ፣ የቀጠናው ሀገራት ከኢትዮጵያ የመልማት ጋር እኩልና ተመሳሳይ ግብ ካላቸው የመጀመሪያው ስራ መነጋገር፣ መወያየት እንደሆነ ይታወቃል። I think እሱን ለመስራት እየተሞከረ ነው። በዚህ ሁሉ ነገር ውስጥ ቀጠናው ላይ ኢትዮጵያ ያነሳቻቸውን ጥያቄ ለማሳካት ሁለት መንገድ ያስፈልጋል። እኛ የምንሄድበት ቦታ አለ፣ እነሱ የሚመጡት ነገር አለ። ያጠፉ ሀገራት የሚያስተካክሉት ነገር ይኖራል፣ እኛ ደግሞ የምናርቀው ነገር አለ። ሐሰን ሼህ ማህሙድ ገና political game ኣቸውን ሲጀምሩ፣ እሳቸውም ሲመጡ በተደጋጋሚ እንደሚባለው የሀገር ውስጥ ፖለቲካቸው በጣም ታምሷል። So የወደብ ጥያቄ ከኢትዮጵያ ጋር በማገናኘት ማረቅ እንደፈለጉ ይፈልጉ ነበረ። እውነቱ መጣ፣ ነገር ተረጋጋ፣ ፊርማው መጣ። ያኔ ችግሩ እንደ አዲስ መፍለቅ ጀመረ። ስለዚህ ትክክለኛውና አስፈላጊውን እርምጃ መውሰድ ያስፈልጋል። አሁን የኢትዮጵያ ጥያቄ የቀጠናው አብዛኛው ሀገራት፣ የቀጠናው ብቻ ማለት አይቻልም፣ የዓለም በጣም ሀያላን ሀገራት diplomatically ም economically ም accept እያደረጉ ከሆነ ጅቡቲ ከሶማሊያ ጋር ያላት ግንኙነት እንዴት ያለ ነው? ጅቡቲ ከሶማሊያ ጋር ያላት ግንኙነት I think ከኢትዮጵያ ጋር ካላት ግንኙነት strategically በጣም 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 ይለያል። ጅቡቲ ከሶማሊያ ይልቅ ከኢትዮጵያ ጋር በጣም strategic ግንኙነት እንዳላት ይታወቃል። ሁለተኛ የጅቡቲ ጉዳይ አብዛኛው ከጅቡቲ ጋር የተገናኘ የትኞቹም ርዕሰ ጉዳዮች በደንብ ካያቸው ጅቡቲ አገናኝ ሀገር ነች ትባላለች። ምን ማለት ነው? የራሷ አቋም ብዙ የላትም። የሶስተኛው ሀገራት ሀሳብ ይንጸባረቅባታል። So የጅቡቲ ሀገር የምዕራባውያን thinking ብዙ ያለበት ቦታ ነው። ተደጋጋሚ የሚነሳ ሀሳብ እንደሆነ ይታወቃል።
የማክሮን መምጣት፣ እነዚህ ሁሉ ተሰብስበው ጅቡቲ አቋሟን የምዕራቡንም ዓለም ሀሳብና እሳቤ ማሳየት የፈለገችው በሶማሊያም በኩል ነው ብዬ አስባለሁ። እሱ ትልቅ ማያያዣ ነጥብ ነው። ሐሰን ሼህ ማህሙድ ጉዟቸውን ብዙ ሊያነሷቸው የሚፈልጓቸውን ሀሳቦች በሙሉ I think የሄዱባቸው ሀገራት የሄድ መለስ እያሉ ነገር ለማስተካከል እየቻሉ ነው፣ እየሞከሩ ነው ብዬ አምናለሁ። So ከሶማሊያ መሰረታዊ ፍላጎት ጋር፣ ከሶማሊያ strategic ግንኙነት ጋር የጅቡቲ ነገር I think መያያዝ ይችላል ብዬ አስባለሁ። Always ይነገራል፣ የጅቡቲ የትኛውን port እኛ ከሌለን ብዙ ተጠቃሚ እንደሌለ ይታወቃል። ስለዚህ የሶማሊያ ወደ ጅቡቲ መሄድ strategically የነበረውን ግንኙነት ማሳያ የምዕራባውያኑ ትልቁ ቦታ የሆነችው ጅቡቲ ጋር መሄድ I think የኢትዮጵያ ትልቁና ዋነኛውን ስትራቴጂ ማግኛ ቦታ ተደርጎ መታሰብ ይችላል ብዬ አስባለሁ። እነዚህ ሁሉ ሲጠቀልሉ የኢትዮጵያና የሐሰን ሼህ ማህሙድ ግንኙነት፣ የኢትዮጵያና የሶማሊያ ግንኙነት በጣም ትልቁ document፣ ትልቁ ማስፈጸሚያ መንገዱ የአንካራው declaration ነው። እሱ off script ትሆናለች ብዬ አላምንም።
ልክ ነህ። ከስምምነት ማዕቀፉ ትወጣለች የሚል ሀሳብ አይደለም፣ ግን ከስምምነት ማዕቀፉ ደግሞ እንድትወጣ የሚጎተጉቱ ብዙ ሀገራትና ኃይሎች ይኖራሉ። የኤርትራና ግብጽ ፈጦ የመጣ ጉዳይ ስለሆነ ስለዚህ ከዛ ስምምነት እንድትወጣ ጫናዎች አሉ በሚል ነው ለማንሳት የሞከርነው። ግን በጥቅሉ የኢትዮጵያ ብሔራዊ ጥቅም የተቀመጠ ነገር ነው። እሱን ለማስፈጸም ደግሞ መትጋት የሁላችንም የቤት ስራ መሆን አለበት። ወደ ሁለተኛው ጉዳይ እንሂድ። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች፣ ሀሳብ ላይን ከእስጢፋኖስ አበራ፣ ነዋር አብራርና ስንታየሁ አባተ ጋር እየተከታተላችሁ ስለሆነ እናመሰግናለን። እንመለሳለን። ሁለተኛውን ጉዳይ እናነሳለን። አብራችሁን ቆዩ።
We are all Ethiopians.